أما بعد، أيها الإخوة والأخوات، سلام من الله عليكم ورحمته وبركاته. الحمد لله፣ አላህ ስብሓነሁ ወተዓላ ዛሬም አገናኝቶናል በፈድሉ በረሕመቱ። ደርሳችን ሳምንታዊው ኪታቡ ተውሒድ لمؤلفه شيخ الإسلام محمد بن عبد الوهاب فيما جاء فيه في باب قوله: باب ما جاء في من لم يقنع بالحلف بالله። ምን ይላሉ? باب ما جاء في من لم يقنع بالحلف بالله፣ በአላህ ተምሎለት ያላመነ፣ በአላህ ተምሎለት ያልተቀበለን ሰው እሱ ያንን ጉዳይ በመመልከት የመጣን እናያለን። باب ما جاء في من لم يقنع بالحلف። السلام ورحمة الله وبركاته. مرحبا، حياك الله، الله يحفظك، الله يسلمك، بارك الله فيك. باب ما جاء في من لم يقنع بالحلف بالله. عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: لا تحلفوا بآبائكم، من حلف بالله فليصدق، ومن حلف له بالله فليرض، ومن لم يرض فليس من الله. رواه ابن ماجة بسند حسن. ይህ ሐዲስ أخرجه ابن ماجة وحسنه الحافظ في فتح الباري رحمهما الله سبحانه وتعالى. ምንድን ነው? ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን ይላሉ? أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ እንደዚህ አሉ ይሉናል። لا تحلفوا بآبائكم፣ በወላጆቻችሁ በአባቶቻችሁና በእናቶቻችሁ አትማሉ። አባእ በማለት አሁን ተግሊብ ነው እንጂ እናቴ ትሙት፣ እናቴ ትዳን፣ እናቴ ይሄም ያው ነው። እንዲሁም በብዛት ሰው የሚምለው በእናቱ ነው። አባእ ግን ሲባል ሁለቱንም ያጠቃላል። በአባትም ሆነ እናትንም በወላጆቻችሁ አትማሉ። መን ሐለፈ ቢላሂ ፈልየስዱቅ፣ በአላህ ስብሓነሁ ወተዓላ የማለ ሰው፣ መማል የፈለገ ሰው እውነት እንጂ ሌላ አይናገር፣ እውነቱን ይናገር። ሊአነሁ የሕሊፉ ቢዓዚም፣ ላ የሕሊፉ ቢዓዚምን ኢላ መን ሰደቅ። በታላቅ በዓለማት ጌታ በአላህ ስብሓነሁ ወተዓላ ነው የሚምለው። ስለዚህ በዚህ በዓለማቱ ጌታ ሲምል እንዲታመን፣ ነገሩ እንዲረጋገጥለት፣ እውነት ነው ብለው ሰዎች እንዲቀበሉት ከሆነ እጅግ በጣም በሚያከብሩትና ዓለምን በፈጠረ በሀያሉ ጌታ ያንን ከባድ አካል ትልቅ አላህ ስብሓነሁ ወተዓላ እሱን ጠቅሶ ማሳመን ሲፈልግ እውነቱን መሆን አለበት። ውሸቱን በአላህ ስብሓነሁ ወተዓላ ከማለ መዘዙ የከፋ ነው ማለት ነው። ሰዎችም በሚያከብሩት ጌታቸው ምሎ እያሳመነ እሱ ውሸቱ ከሆነ አደጋው የከፋ ነው። ስለዚህ ምን አሉ? በአላህ የማለ ሰው አሉ፣ መማል የፈለገ ፈልየስድቅ፣ እውነተኛ መሆን አለበት አሉ። እሺ፣ አዳማጩስ የሚማልለትስ ምን ይሆን? ወመን ሑሊፈ ለሁ ቢላሂ ፈልየርዳ፣ በአላህ የተማለለት ሰው ደግሞ ይቀበል። ምንም ማምታት የለበት። በአላህ ማለልህ አይደለም ሰው ሙስሊም አይደለ ሰው በአላህ ማለልህ አይደለም፣ ውሸቱን ነው እውነቱን ነው። በገንዘብ ጉዳይ ተሆነ ጭቅጭቃችሁ ይገባኛል ብሎ በአላህ ከማለ፣ ሐቄ ነው ካለ ስጠው። ነገ የውመል ቂያማ ግን ትቀበላለህ። ምን ችግር አለ? ውሸቱን ከሆነ ሐታ ሐቅ እንደሌለው እያወክ እንኳን ማለት ነው በአላህ ማለ አይደለም፣ አመንቱ ቢላህ ሊአነሁ ሐለፈ ለከ ቢልዐዚም፣ በትልቅ አካል ነው፣ በጌታ ነው የማለልህ፣ በምታከብረው፣ በምትወደው፣ በምታመልከው ጌታ ነው። ዓለማትን በፈጠረ ጌታ ነው። ከሱ በላይ ማንም የለም። ስለዚህ በዚህ በትልቅ አምላክ በታላቁ ኃያል ጌታችን ሲምልልህ አንተ ለች ለዱንያ ሳላ ለዱንያ ቆሻሻ ብለህ በአላህ ተምሎልህ አልቀበልም ትላለህ። ላ፣ ማል አይደለም ሰውየው፣ እሱ ጣጣውን ይበት፣ ምን አገባህ አንተ? ታገኛለህ። የሙስሊም ገንዘብ እኮ አስለን አይጠፋም፣ ወላሂ አይጠፋም። የሙስሊም ገንዘብ إما في الدنيا وإما في الآخرة ያገኛታል። ስለዚህ من حلف بالله فليصدق، من حلف له بالله فليرض ይቀበላል። መጀመሪያ መረጃ ባለፈው ተነጋግረናል። መረጃ ካለ ወደ መሐላ እንሂድ እኛ እኮ እኔ መረጃ እያለኝ ልማል ቢል ቃዲው አያስምለውም ሰውየው፣ እምላለሁ ቢል ማለት ነው። ምክንያቱም አሳማኝ መረጃ አለኝ አለ። እኔ ጋር እሱ ጋር ሀቅ እንዳለኝ እሱ ጋር ሀቅ እንዳለ የኔ ሀቅ እንዳለ እኔ መረጃ ሲወስድ ለምሳሌ በብድር መልክ ወስዷል፣ በገበያ መልክ ወስዷል። ተጻጽፈን ከሆነ ተፈራርመን ከሆነ ወይም ምስክሮች በሰው ፊት በማይፊት ከሆነ የወሰደው ማለት ነው። እሱ እምላለሁኝ የለብኝም ብሎ ቃዲው ለመሐላ እሱ ጊዜ አይሰጠውም። መቼ ነው? እኔ ከሳሽ ነኝ፣ መረጃ የለኝም፣ ሰውየው የለብኝም አለ፣ እኔ ያለበት አልኩኝ። እኔ እና እሱ ብቻችን የተሰጣጠነው ገንዘብ አለ እንበል፣ ብቻችን የተዋዋልነው ውል አለ የቃሉን እና ገንዘቡን ከዳ በኋላ እሱ መረጃውን አምጣ አለ። መረጃ የለኝም እኔ ግን የዛን ሰዓት ቃዲ ምን ይለዋል? የለብኝም ስትል ማን ይለዋል? እንዳለበት እያወቀ ምሎ ከወሰደ ይወሰደው፣ ምንም ችግር የለም። ነገን የምረከብበት ሰዓት አለኝ። አላህ ፊት ያመጣል፣ የውመል ቂያማ ስለሚያመጣ ምንም ችግር የለም። ስለዚህ ይቀበል፣ በአላህ ከተማለለት ይቀበል። ባለፈው ብዙ እየጠየቁ ነበር፣ ሸህ ሁሴንም ይሄን ጥያቄ እየጠየቁ ነበር በደንብ። በአላህ የተማለለት ሰው ይቀበል አሉ። ወመን ለም የርዳ ያልወደደስ ያልተቀበለስ በአላህ ተምሎለት መሐላውን አልቀበልም አለ ሰውየው። ምን ይሆን? ፈለይሰ ሚነላህ ከአላህ ጋር የለም የሰውየው፣ ከአላህ أي من دين الله ከእስልምና የመመደቡ ጉዳይ ራሱ አደጋ ነው። ለምን? ኢማኑ ራሱ አደጋ ገብቷል እኮ። ባመንክበት ጌታ ተምሎልህ አንተ አልቀበልም ለዱንያ ብለህ እሱ ለረዘቀህ አላህ ለረዘቀህ ገንዘብ ብለህ በሱ ተምሎልህ በሱ ክብር ተምሎልህ አላምንም ካልክ ማለት ነው አንተ ጋር ችግር አለ ነው። ኢማንህ ጋር ራሱ ችግር አለ። ስለዚህ አይ እንትን አይለኝም ምን አይለኝም ምን አይለኝም ይማል ከተባለ ፍርድ ቤት ቀርቦ ወደ መሐላ ተደረሰ ሰውየው ምሎ ወሰድ ነው خلاص የለብኝም ሲል በማን? በአላህ ብቻና ብቻ። ባለፈው ያው በአላህ ዛሬ በአላህ ብዙ ሰው ስለሚምል በመሳል በደግይ በገታ በማን በንጉስ ብናስምላቸው ምንድነው ችግሩ የሚል ነበረ። ፍጹም ከአላህ ውጭ ወዳለ የመሐላ ቦታ ሙስሊም መምራት የለበትም፣ መፍቀድም የለበትም። ሽርክ ነው። አይንህ እያየ አቅልህ እያወቀ ወደ ሽርክ ሰዎች እንዴት ትመራለህ? እንዴት በዛ ይማል ትላለህ? ለዚህ እኮ ነው አብዱላህ ብን ዑመር እንደው ዋሽቼ ብምል ይሻለኛል በአላህ አሉ። ከአላህ ውጭ ካለ አካል እውነቴን ከማማል ሰውን ለማሳመን ዋሽቼ በአላህ ብምል ይሻለኛል አሉ። ያንኛው ሽርክ ነዋ። አንተ ታዲያ እዚህ ዋሽቶ ይማል ምን አገባህ አንተ? በአላህ ወሰደ ነው በምትወደው በምታከብረው ጌታ ምሎ የወሰደው ገንዘብ ምን ትሆናለህ? ትሞታለህ አንተ ገንዘቡ ስለሄደ? አልሞትም እኮ ደግሞ ይቀበላል። ባንክ account እንደገባ ገንዘብ ቁጠረው። የምፈልግበት ሰዓት በጣም ገንዘብ በሚያስፈልግበት ሰዓት ሐሰናት በሚያስፈልግበት ሰዓት ከች ትልሃለች እዛ። ስለዚህ ومن لم يرض فليس من دين الله ማለት ነው። من الله ብሎ ማለት أي من دين الله سبحانه وتعالى። እስላሙ አደጋ ውስጥ ነው፣ አጠራጣሪ ነው። فيه مسائل አሉ። الأولى النهي عن الحلف بالآباء በወላጆች መማል ክልክል እንደሆነ ከዚህ ሐዲስ ተረድተናል። الثانية الأمر للمحلوف له بالله أن يرضى። ረሱል عليه الصلاة والسلام በዚህ ሐዲሳቸው በአላህ ለተማለለት ሰው ማለት ነው እንዲቀበል ትእዛዝ ሰጥተዋል። فليرض ትእዛዝ እኮ ነው። አልወድም ያለ እኮ አደጋ ነው፣ ወንጀለኛ ነው፣ ከባድ ወንጀለኛ እኮ ነው። ኢማኑ ራሱ የሚያጠራጥር ነው ማለት ነው። ስለዚህ فليرض። الثالثة وعيد من لم يرض ያልወደደ ሰው ያለበት ዛቻ فليس من الله فليس من الله። طيب وقال بعض أهل العلم إن الحديث عام ሐዲሱ የወል አነጋገር ነው አሉ። ምን አይነት عموم ነው ያለው?
والحديث حسنه طائفة من أهل العلم كما ذكر الشيخ رحمه الله. فقوله من حلف له بالله فليرض، هذا عام في كل حلف. ማንም የገንዘብ ጉዳይ ይሁን፣ የሁቁቅ ጉዳይ፣ የማን ጉዳይ ይሁን፣ የማን ጉዳይ ይሁን፣ በአላህ አመነልህ አይደለም፣ آمنت بالله መቀበል። سواء كان عند القاضي أو لم يكن عند القاضي። ፍርድ ቤት ቀርቦም ባይሆን፣ ፍርድ ቤት ቀርቦም ቢሆን በአላህ ማለልህ አይደለም፣ خلاص በአላህ ተማለ፣ መረጃ ከሌለ በአላህ እሱ ከማለ ምን ታደርገዋለህ? ይህ ብለው ምንም ችግር የለም። وهذا القول أوجه وأصوب ظاهرا። ዛሂሩ ስናየው ይሄ ትክክለኛውና ቀጥ ያለው መንገድ ይሆናል። ቃዲም ዘንዳ ግድ ቃዲ ጋር መቅረብ የለብህም ለመማልና ማስማል። በሽማግሌ ፊት ሊምል ይችላል። ያው መረጃ የለኝም ግን እኔና እሱ ያውቃታል፣ አላህ ሶስተኛ ያውቅብናል ታለ፣ የሚያውቅብን አካል በእሱ እምላለሁ የለብኝም ካለ ይማል። لأن سبب الرضا بما حلف عليه بالله، بما حلف عليه بالله وهو التعظيم لله። ይሄ መሐላ የሚባለው ነገር ምንድን ነው? የሚማልበትን አካል የበላይነት መስጠት ነው፣ ክብር መስጠት ነው። ስለዚህ በዚህ በምናከብረው ጌታችን እምልልሃለሁ ካለ ማለት ነው፣ አንተ ከሱ የበለጠ ክብር ልሰጠው ይገባሃል። አንተ ኸስምህ ተማጓችህ የለብኝም ያለ፣ አላቅም አላቅም ያለ ሰው ማለት ነው፣ በምታከብረው ጌታ በምትወደው ጌታ እየማለልህ የእሱን ክብር አንተ መጣስ የለብህም። ስለዚህ መቀበል አለብህ ነው። فإن تعظيم الله في قلب العبد يجعله يصدق። من حلف بالله فليصدق አይደለም እንዴ? የአላህ ውዴታ የአላህ ክብር ቀልብ ውስጥ ያለ ሰው አስለን በአላህ ማልልህ ስትለው ማለት ነው ውሸቱን ከሆነ አልምልም ይላል። በሸሆቹ እንደ ሐቂቀኛ ሰው ትክክለኛ ከሆነ በምናምን ማል ብትለው ማለት ነው ሽርኩ እንዳይከለክለው ነው እንጂ በሳቸው ሊምልህ ይችላል ውሸቱን። ምክንያቱም ምንም አያደርጉኝም ስለሚል ማለት ነው። ፍጡራን ምንም አያደርገኝም፣ ተውሂድ ያለው ሰው ፍጡራን ምንም አያደርገኝም ብሎ ሊምልህ ይችላል። የሸሆቹ ሰይፍ ይቁረጠኝ፣ ማንኛው ሰይፍ ነው? ሸሆቹ አላቅም ይበሉ ባያውቁትሳ ምን ችግር ያመጣሉ? በዛ ሊምል ይችላል። ግን ሽርክ መሆኑን ያወቀ ሰው አይምልም በዛ። ይሄ ሽርክ ነው። በአላህ ማል ሲባል እውነተኛ አማኝ ከሆነ፣ እውነተኛ አማኝ ከሆነ እሺ አይልም። ውሸቱ ከሆነ ማለት ነው፣ ችግር ካለበት ካለ ደግሞ ችግር ከሌለበት ደግሞ በሙሉ አንደበቱ ይምላል። ምንም ጣጣ የለውም። የዛን ሰዓት ደግሞ አንተ በሙሉ ልብ መቀበል አለብህ። በቃ آمنت بالله፣ በአላህ መልክ አይደለ በማወደው በማከብረው ጌታ አክብረህ እሱን በሱ ክብር ማልክ ብኛለ ተቀብያለሁ። ሐቄን እሱ ያሰጠኛል። ያከበርኩት ዛሬ ያከበርከው ጌታ፣ አክብረህ የተቀበልከው ጌታ ሐቅህ እንደተበላ እያወቅህ ነገ ሙሉ ስለሚያስከፍልህ ማለት ነው። ሙሉ ስለሚያስከፍልህ። طيب፣ እንደውም ጭማሪ ይኖርሃል። فضل الله كبير። እሺ፣ من حلف بالله، من حلف له بالله ولو كان كاذبا ነው። ውሸቱን እኮ መሆኑን እያወቅህ ነው ውደድ የተባልከው። ረሱል እኮ ተቀበል عليه الصلاة والسلام እያሉ ያሉት ውሸቱን መሆኑን እያወቅህ ነው። ውሸቱን መሆኑን እያወቅህ ተቀበል። ولو كان كاذبا لكن له ألا يبني عليه، لكن يصدقه። ሰውየው በአላህ ተተማለት፣ ይሄኛው ደግሞ የሚምለው ሰውዬ ማለት ነው። በአላህ ተማልኩለት እንደበላሁ እቀራለሁ በሚል አንደበት፣ በሚል እንደምታ ውሸቱን መናገር የለበትም። ውሸቱን በአላህ ማለት የለበትም። ሀያልነቱን አደጋነቱን እንትን ማለት አለበት፣ መገንዘብ አለበት። ولا يظهر تكذيبا له لتعظيم الله። በአላህ እየማለልህ አንተ ዛሂሩ እሱን የማስተባበል ሁኔታ ራሱ እንዳይታይብህ በሙሉ ልብ ነው መቀበል ያለብህ። አላህ ተጠቀሰ፣ በአላህ ማል አይደለም፣ آمنت بالله አበቃ። በአላህ ማልክ አይደለ በትልቁ ጌታችን ብለው ግድ የለም፣ ምንም ችግር የለም። መሐላህን ተቀብያለሁ፣ خلاص ንግግርህ አመኛለሁ ነው። እንደተበላ እያወቅህ፣ እንደተበላ እኮ እያወቅህ ነው፣ ውሸቱን እንደሆነ እያወቅህ እሱ ዛሬ በልቶት መጸዳጃ ቤት ላስወጣው ገንዘብ ወይም ለሚያስወጣው ገንዘብ አንተ በምትወደው ጌታ እየተማለልህ አላምንም ማለት ያ የራስህ ችግር ነው የሚያመጣብህ። طيب، ولا يظهر تكذيبا له لتعظيم الله جل وعلا. من حلف له بالله فليرض، فليجعل توحيده وتعظيمه لله جل وعلا له وكذب ذلك في الحلف بالله عليه. እንግዲህ ውሸቱን ተከናንቦ ምሎ ይሄድ ያንኛው ውሸቱን ከሆነ አንተ ግን ተቀበል ተብለሃል። وقالت طائفة من أهل العلم وهذا قول ثالث፣ ይሄ ሶስተኛው አባባል ነው። إن هذا راجع إلى من عرف صدقه في اليمين። ሰውየው በህይወቱ ግን ውሸታም መሆኑ ከታወቀ ማለት ነው። ውሸታም መሆኑ ከታወቀ ማል ተብሎ ወደ መሐላ ቃዲው ራሱ ማሰጣት የለበትም። ሺህ ጊዜ ይምላል፣ ምን ችግር የለውም። በህይወቱ ግን አይ እገሌ ሙእሚን ነው፣ ዋሽቶኝ በአላህ ምሎ አይበላም ተብሎ የታወቀ ሰው አሉ። እነዚህ ሶስተኛዎቹ ናቸው። የፊተኛዎቹ ግን ዑለማዎች ግማሾቹ ያሉት ማለት ነው የፈለገው ውሸታም ይሆናሉ። خلاص ማለልህ አይደለም በላህ ውሸታም መሆኑ ቢታወቅም በአላህ ማለት አንተ ያን ነገር የተቀበልከው በምታከብረው በምትወደው ጌታ ስለማለልህ ብቻና ብቻ ነው። እውነተኛ ስለሆነ አይደለም የተቀበልከው። ለብስ ኖሮብህ አይደለም፣ ተመሳስሎብህ አይደለም፣ አለበት የለበትም ብለህ ሸክ ገብቶህ አይደለም። በሐቅ ላይ ሐቅ 100% እሱ ጋር እንዳለ ታውቃለህ። ግን በምትወደው ጌታ ምሎ ለጌታ ክብር ስትል ብቻ ነው የተባልከው። እነዚህ ደግሞ ምን ይላሉ? ሰውየው ሲምል በእውነት በውሸት እንጂ በእውነት እንደማይምል እታወቀ ዘንድ ነው። أما ውሸታማ የሆነ أما من كان فاجرا فاسقا لا يبالي፣ ይሄ ሰውየው እንደፈለገ ጠጭ፣ እንደፈለገ ምናምን የሚያንጋጋ፣ እንደፈለገ አዳኝ፣ እንደፈለገ ውሸታም፣ ሶላት የማይሰግድ ምናምን ፋሲቅ ከሆነ ሰውየው አሱ በዚህ በውሸት የታወቀ ከሆነ ማለት ነው የሚፈራው ነገር የለው አስለን። ስለዚህ አላህ መቻምንበታልና ስለ ማኑ አላህ ጋር ያለው እምነት እኮ ችግር ነው። ስለዚህ ይምልልህ ይችላል ብለዋል። እነዚህ ሶስተኛው አካል ዑለማዎች ምን ይላሉ? አይ እንደዛ አንልም፣ ለሁሉም ሰው አይደለም ያሉ አሉ። إذا حلف أن يحلف كاذبا፣ አዎ ሊምል ይችላል፣ ዋሽቶ ሊምል ይችላል። فإنه لا يجب تصديقه፣ በውሸታምነቱ የነገሰ ሰው ተሆነ፣ በውሸታምነቱ የታወቀ ሰው ተሆነ እሱ ቢምልም እመኑት አለማመን ምን ችግር የለም። ምክንያቱም እሱ ውሸታምነቱ ህዝብ ዘንድ አይታወቀ ስለሆነ ማለት ነው። لأن تصديقه والحالة هذه مع قيام اليقين أو القرائن العامة بكذبه ليس بداخل في الحديث ይላሉ። እነዚህ ውሸታምነቱ እየታወቀ ሌላ መረጃዎች እየታወቀ ወይም ራሱ ቀሪናዎች አሉ ብዙ ካብረውት ከንግግሩ አብረው የሚታዩ ውሸታም እንደሆነ የሚታዩ ነገር እያዩ ከዛ በላይ ደግሞ ግን ሲራው በአጠቃላይ በውሸት የተካነ የተገነባ ውሸታም ከሆነ ሰውየው ህይወት ካለው ማለት ነው ያንን ሰውዬ ማመን አይወጅብም። ይሄን የምታከብረውን ጌታ እንደ ማቅለል አይታይም ያሉም ዑለማዎች አሉ። لقوله في أول الحديث من حلف بالله فليصدق ብለዋልና መረጃቸው ይሄ ነው። በአላህ የማለ ሰው እውነቱን ይናገር፣ እውነተኛ ይሆን አለብኝም የለብኝም ሆነ እውነተኛ መሆን አለበት ስላሉ እዛ ይገባል አሉ። ومن حلف له بالله فليرض فتعلق قوله من حلف له بالله بما قبله። ያንኛው መጀመሪያ እውነቱን ይናገር ብሎ የለም፣ እንደገና ደግሞ የተማለለት ደግሞ በእውነት የተማለለት ያንኛውንም አስጠንቅቀዋል ረሱል ዐለይሂ ሰላም፣ من حلف بالله فليصدق፣ በአላህ የማለ ሰው እውነት እንጂ ሌላ እንዳይናገር ብለዋል። ይህንኛው ደግሞ በአላህ ከተማለለት ይመን ይቀበል ብለዋል። ሁለቱ የተያያዘ ነውና በውሸታምነቱ የታወቀና ፋሲቅ አላህን ምንም የማይፈራ ጋጠ ወጥ ከሆነ ሰውየው ማመን አይወጅብም። አንተ ማናምነው አሁን አላህን ስለሆነ የአላህን ክብር መንካት ሳይሆን አንተ ማናምነው ነውና ተቃውሞው ሰውየው ጋር ነውና ችግሩ ይሄ ሰውዬ አለመቀበል መብት አለው ያሉ ዑለማዎች አሉ ነው። وهو قوله من حلف بالله فليصدق، يعني من حلف له من كان صادقا فليرض። እውነቱን ተማለ መቼ እውነቱንማ በነበረ አስሉ መቼ የለብኝም ብሎ ይክር ነበረ። ይሄ ረክክ ያለ ነው። ومن لم يرض أي من لم يرض باليمين بالله በአላህ ተምሎለት ያልተቀበለሳ فليس من الله فيدل على أن فعله من الكبائر በጣም ከባድ ትላልቅ ወንጀሎችን እንደሰራ ነው። ትላልቆች ወንጀሎች የሚመደብ ስራ ነው ማለት ነው። لأن قوله ليس من الله هذا ملحق لفعله بالكبائر ከትላልቅ ወንጀሎች ከሚሰሩት ጋር እንደሚመደብ ይታወቃል ማለት ነው። ይህ ትላልቅ ወንጀሎች ደግሞ ከባድ ተውበት ያስፈልጋቸዋል እንዲማሩ ማለት ነው። وهذا الباب فيه نوع تردد عند الشراح። ይሄ ባብ መቼም ብዙዎችን ቁርጥ ያለ ሀሳብ ለመስጠት አስቸግሯቸዋል።
ለምን? ዑሙም ስላለው እንደገና ተፍሲል ስላለው ሁለቱንም ቃሉ ለሁለቱም ለሚምለውም ለሚማልለትም ስለሆነ ማስጠንቀቂያም የተሰጠው ይሄ ቁርጥ ያለ። والظاهر في المراد منه أن الإمام المصنف رحمه الله ذكره تعظيما لله جل وعلا، وقد ذكر في الباب ሸይኹል ኢስላም ሙሐመድ ብን አብዱልወሃብ ይህን የጠቀሱት የአላህ ስብሓነሁ ወተዓላ የቱን ያህል ክብር መሰጠት እንዳለበት የሚማልበት አካል ደግሞ ከማክበር የተነሳ እንደሆነ ለማስረዳት ነው። ተሱም በስተፊት من حلف بغير الله ምንድነው فقد أشرك ያለውን ጠቅሰዋል። وأن حكمه أنه مشرك، فهذا فيه أن الحلف بالله يجب تعظيمه أو أن الحلف بالله يوجب تعظيمه። በአላህ መማል ማለት ምን ያስፈርዳል? የአላህን ማክበርን ያስፈርዳልና ነው፣ ግድ ይላል ነው። وأن لا يحلف المرء بالله إلا صادقا። ይህ የሚያስፈርደንም የሰው ልጅ በአላህ የሚምል ከሆነ እውነተኛ ሆኖ እንጂ መማል እንደሌለበት ትልቅም ማስጠንቀቂያ ነው። وأن لا يحلف بآبائه፣ በአባት በእናቶቹ በወላጆቹ እንዳይምል። وأن لا يحلف بغير الله፣ በነቢይም ሆነ በመላኢካም ሆነ በሼኽም በወልይ ሆነ በማንኛውም ነገር ከአላህ ውጭ እንዳይምልም ማስጠንቀቂያ ነው። ومن حلف له بالله فواجب عليه الرضا تعظيما لاسم الله وتعظيما لحق الله جل وعلا። ለተከበረው ጌታችን ክብር ሲል፣ ለተከበረው ጌታችን ስም መነሳት ሲል ብቻ መቀበል አለበት ነው። ይሄ ነው አምሰሉ ዓም ስለሆነ حتى لا يقع في قلبه استهانة باسم الله الأعظم። በአላህ እየተማለለት አልቀበልህም በአላህ ብምልም ሺህም ጊዜ ብምል ካለ ማለት ነው፣ ቀልቡ ላይ ምን ሊወድቅበት ይችላል ሰውዬ? አላህን ማቅለል፣ ደረጃውን ዝቅ ማድረግ። ይሄ ደግሞ ከመጣ አደጋ ነው። وعدم اكتراث به أو بالكلام المؤكد به፣ በአላህ አጠናክሮ አረጋግጦ የተነገረውን ንግግር አልቀበልም ባይነት አደጋ ነው። ወይም ደግሞ ማንም ወደፊት በአላህ ልማል ብያለ በሚመጣ ሆኖ አላምንህም በአላህ ብትምል ለማለትና ጉዳይ ደንተቢስነት ጉዳይ የለሽነት ስለሚይዘው ማለት ነው ሊጠነቀቅ ይገባል ነው። ይሄ ደግሞ በጣም አደጋ የከፋ ነው። فتلخص من هذا፣ መጨረሻው ላይ ዙብዳውን ስናቀርበው أن كثيرا من أهل العلم جعلوا قول المصنف باب ما جاء في من لم يقنع بالحلف بالله ያለውን አደረጉ خاصا بما إذا توجهت اليمين على أحد المتخاصمين عند القاضي። ይሄ ባይሆን ዑለማዎች፣ ብዙዎቹ ዑለማዎች ምንድን ነው ያሉት? ይህ መሐላ የሚቀበለውና ተቀባይነት ባይሆነው ይህንኛው መረጃ በማጣቱ ተካሰው ቀርበው ቃዲ ምለህ ትወስዳለህ ወይ፣ የለብኝም ስትል ትምላለህ ወይ ብሎ ቃዲው እንዲምል ባደረገበት ሁኔታ ኻስ ነው። ይሄ ወዒዱም ወዒዱ የሚገባው የመጣው ማስጠንቀቂያው እዛ ቦታ ላይ ነው። وأن طائفة من أهل العلم قالوا في قوله ومن حلف له بالله فليرض إن هذا عام። ደግሞ ከፊሎቹ ምን አሉ ደግሞ ቃዲም ዘንድ ቀረበ አልቀረበም፣ አልሙሂም በአላህ ስም ተምሎልሃል አይደለም ተቀበል ማለት ነው። ተካሰስክ አልተካሰስክ። في كل من حلف له بالله፣ በአላህ በተማለለት ማንኛውም ቦታ ይማልልህ፣ በማንም አይነት መልኩ ይማልልህ በአላህ ተሆነ ተቀበል ማለት ነው ያሉም ዑለማዎች አልጠፉም። فإنه يجب عليه الرضا. وآخرون ሶስተኛዎቹ አካል ደግሞ قالوا يفرق بين من ظاهره الصدق ومن ظاهره الكذب والله أعلم። ሶስተኛዎቹ ደግሞ ምንድን ነው ያሉት? ይሄን መለየት አለብን። ይሄን ሐዲስ ተጥቢቅ ልናደርግበት ዘንዳ ሰውየው ዛሂሩ ህይወቱ ሲታወቅ እውነተኛ ነው አይዋሽም እገሌ ተብሎ የሚታወቅና እገሌ ደግሞ እውነት አይናገርም፣ ቢታረድ እውነት አይናገርም የሚባል ሰው መለየት አለባቸው ብለው የፈረቁ አሉ። እሺ፣ هذا الباب ترجمه بقوله باب قول ما جاء، باب قول ما شاء الله وشئت። ሁለተኛ ባብ ነው።